ከአንዲት ጠንካራ ሴት ጀርባ አንድ መሰናክል ወንድ እንዳለ ሁላችንም እናውቃለን። ከአንድ ጠንካራ፣ ምስኪን፣ አስተዋይ፣ በጣም በብዙ መንገድ ያደገ ወንድ ልጅ ጀርባ አንዲት እስስት የሆነች ሴት ልጅ አለች። ይቅርታ ይሄንን ስናገር እስስት ስል ወይም ደግሞ በቃ አለ አይደለ፣ እኔ አንዳንድ ጊዜ ሴት ልጅ ወንድ ልጅ ከሚያለቅስ ሴት ልጅ እኔ ሺ ጊዜ ብታለቅስ እመርጣለሁ። ለምን እንደው አላውቅም። ሴቶች ለሴት ልጅ ማለት ሴት ልጅ በቃ ብታለቅስም ያምርባታል። በቃ ያምርባታል። ሴት ልጅ ስታለቅስ ያምርባታል። ወንድ ልጅ ግን የእውነት በጣም ነው ያሳዘነኝ። ይሄ ልጅ በጣም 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 ነው ያሳዘነኝ። ማን ነው ማን ነው እሱ? መግቢያዬ ላይ ፎቶ ላይ እንዳያችሁት እንዲሁም ደግሞ የዩቲዩብ ስሙ ስጦታው ቲዩብ ታውቁታላችሁ። ጎጃም ውስጥ መሰለኝ ተወልዶ ያደገው፣ ነገር ግን ወደ ዩቲዩብ ከመጣ ወዲህ ጀምሮ ስለ ግል ህይወቱ ተናግሯል። ያለ እናት ያለ አባት ነው ያደገው። ቤተሰብ እናቱ ወርዳ መንገድ ላይ የጣለችው፣ ይቅርታ ለቃሉ እንግዲህ በራሱ ቁሞ ከዚህ እንደዚህ አድጎ ምን ብሎ ትልቅ ደረጃ ደርሶ ከጎዳና ላይ ወጥቶ ዩቲዩብ ላይ ቪዲዮ እየሰራ በጣም ሁላችንም ትምህርት የወሰድንበት ልጅ ነው። ስጦታው ቲዩብ የሚባል ልጅ ታውቁታላችሁ ሁላችሁም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ስጦታው ቲዩብ ይሆናል። እኔ በነገራችን ላይ በጣም ነው ያሳዘነኝ። በጣም በጣም እያለቀሰ ነው ቪዲዮ የሰራው። ነገር ግን እኔ የራሴን comment የራሴን ሀሳብ ለመስጠት ነው። ያው ቪዲዮ መስራት ከጀመራችሁ መቼም የምታዩትን ነገር አይታችሁ እንዳላያችሁ ማለፍ አትችሉም። ለቻናሌ አዲስ ከሆናችሁ please subscribe አድርጉኝ፣ እንዲሁም ቪዲዮ ከወደዳችሁ ደግሞ like አድርጉኝ። ምንም አይከፈልበትም፣ ቅንነት ብቻ ነው። እኔም ከማለት ወደኋላ አልልም። እንግዲህ ስጦታው አግብቶ ቀለበት አድርገዋል። ሰርግ አላየንም። ነገር ግን በቲክቶክ ነው የተዋወቃት። ልጅቷ ከመጀመሪያውም ጀምሮ ብዙ ሰው አልወደዳትም። አደራሽን ልጁን እንዳታስከፊው ምን እንዳትዩ እያሉ ብዙ እህቶቻችን ለእሱ comment ሲሰጡ ነበረ። ነገር ግን በጣም comment ኡንም አነብላችኋለሁ። እግዚአብሔር ምስክሬ ነው። እንደዚህ እያለቀሰ ማለት ነው። ላሰማችሁ።
ተለማመጥኩ ተለማመጥኩ። እናንተ ራሱ ትናገራላችሁ፣ ታውቃላችሁ።
አስቡት፣ እያለቀሰ ማለት ነው።
እናንተ ራሱ ትላላችሁ ተረጂው ብዙ የተጎዳ ልጅ ነው ምናምን ትሏት አልነበረ? ይቺ እስስት ናት፣ የምትረዳ ሰው አይደለች። ከእናንተ በላይ ከማንም በላይ ልትረዳ የሚገባ፣ ጉዬ ስር ተለጥፋ የምትበላ፣ የምታድር፣ የምትጠጣ፣ የምትውል፣ ሁሉን ነገሬን የምትጋራ ነበረች። መሆን የነበረባት እንደዛ ነው። ከኔ ከእናንተ ራሱ የበለጠ ማለት ነው።
እንግዲህ ማለት ነው ይሄን ልጅ ዩቲዩብ ላይ ታውቁታላችሁ፣ ሁላችሁም አይታችሁታል። ዩቲዩብ ላይ ማለት ነው። በጣም በጣም በቃ ምን ልበላችሁ፣ እመቤቴን ነው የምላችሁ። በጣም ምስኪን ልጅ እየተጎዳ በቃ እኔ እንጃ በጣም ምስኪን ልጅ ነው። እና እንግዲህ ቲክቶክ ላይ ነው የተዋወቁት ማለት ነው። እና አላቅም እኔ አሁን ባጭሩ የት ያገኛት፣ መሬት ያገኛት፣ ሰማይ ያገኛት የማውቀው ነገር የለም። ግን ራሴ የተሰማኝን ስሜት፣ ሰው ነኝ፣ ወንድም አለኝ፣ አባት አለኝ። ሴት ልጅ ለወንድ ልጅ ሚስት፣ እህት፣ የእናት እናትን ባተካም ይሄ ልጅ የእናትን ፍቅር አግኝቶ ስላላደገ በቃ እንደ እናት እንኳን ባትሆንለት የሆነ ፍቅር ልሰጠው ይገባል። ጭራሽ እኔ ደግሞ ያናደደኝ የ9,000 ብር ሻምፖና conditioner ገዝቼላት guys፣ የ9,000 conditioner። እኛ ራሱ እኮ አረብ ሀገር ወይም ስደት ላይ እኮ የ3 ብር፣ የብር ከ50፣ የ2 ብር ሻምፖ ነው የምንገዛው። እመቤቴ። ኢትዮጵያ ግን ያሉ ሴቶች ይህንን ስር በጣም ይቅርታ፣ ይሄ ልጅ አስተማሪ ነው። አስተማሪ ሆኖ በወር 9,000 ብር እየተከፈለው እንግዲህ የአንድ ወር ደመወዙን ነው ሻምፖና conditioner እንዲገዛላት የጠየቀችው። ገዛላት፣ ግን አልተጠቀመችውም። በቃ ብዙ ነገር የምትፈልገውን ነገር ያደርግላታል፣ ግን ምንም አታደርግም። ምንም ነገር አታግዘውም። ምንም ነገር አይመስላትም። እና ልጁ ሲናገር በጣም ብዙ የተጎዳ ልጅ ነው። በጣም የሚያሳዝን እመቤቴን። አንድ ሴት ልጅ እንዴት ነው? እኔ ቆይ ትዳር ማለት እኔ ይቅርታ አድርጉልኝና ማለት ነው፣ ትዳር ውስጥ ስትገቡ እኔ የራሴ አመለካከት ነው። ትዳር ውስጥ ስገባ እሱም ይሰራል እኔም እሰራለሁ። ገባችሁ አይደለ? እኔ የምፈልገውን አደርጋለሁ፣ እሱ የሚፈልገውን ያደርጋል። ቤት ውስጥ የምናደርገውን ነገር ይሄ ቤት ውስጥ አንተ ግዛ አንቺ ግዥ ነው፣ ይሄ አይሰራም። በቃ ሁለታችን አንድ ነን። ተነጋግሮ እሷም እሱም ተሳስበው ማውጣት ያለባቸውን ነገር ማውጣት፣ ቤተሰብ መርዳት ካለባቸው ቤተሰቦቻቸው መርዳት በጋራ፣ ገባችሁ? ሲቀጥል ደግሞ እሱ ስራ እያለው እሷ ቁጭ ማለት የለባትም። ምክንያቱም እንዴት ነው እሱ የእሷን ኮተት ገዝቶ እንደገና እሱ ሰርቶ ከይህን የሚያመጣው? አንዳንዴ ወንድ ልጅ ገና ለገና ይወደኛል ያፈቅረኛል ብላችሁ በቃ የማይችለውን ነገር ግዙልኝ፣ አድርጉልኝ። ደግሞ አሁን የመጣ ፋሽን ደግሞ በጣም መልካም ልጆች አላችሁ። በጣም በስነ ስርዓት አግብታችሁ ትዳራችሁን የምትመሩ በጣም ብዙ ልጆች አላችሁ። አሁን ግን የመጣ ፋሽን ይሄን ግዛልኝ፣ ይሄን አድርግልኝ፣ ጓደኛ እኔ ቆይ አልገባኝም። ጓደኛ መያዝ እኔ ማለት አሁን የመጣው ፋሽን ምን እኔ በነገራችን ላይ ስልክ የሚገዛ ባል ስልክ እንዲገዛልኝ አለም እኮ የማገባው። ማድረግ ካለብኝ በራሴ አደርጋለሁ። ካልቻልኩ ደግሞ እሱ የሚችል ከሆነ እሱ እስከሚያደርግልኝ እጠብቃለሁ እንጂ አፍ አውጥቼ ጭራሽ የ9,000 ብር conditioner እና ሻምፖ፣ እመቤቴን ይቺ ሚስት አይደለችም። ይቺ ለትዳርም ለምንም ለጎረቤትም አትሆንም። አንዳንድ አንገታቸውን ድፍት የሚያደርጉ ሴቶች፣ ቆንጆ የሆኑ ሴቶች ውስጣቸው መርዝ ነው። በዛው ልክ ደግሞ ወንዶችም አሉ። በእርግጥ ግን ሴት ልጅ በጣም አስተዋይ መሆን አለባት። ትዳር ውስጥ ስትገባ ገንዘብ save ማድረግ፣ እሱን መምከር፣ እሱ እንኳን ጠጪ፣ አጫሺ፣ ቃሚ፣ ተሳዳቢ ምናምን ቢሆን እሱን ራሱ ስብስብ አድርጋ በአንድ እነዛ መጥፎ ጠባዮቹን ቀብራ ወደ መልካም የምታመጣ የምትችል ናት ሴት ልጅ ማለት ነው። እኔ በጣም ነው ያሳዘነኝ፣ በጣም ማለት ነው። እኔ በጣም እኔ ብዙ comment እውነት ለመናገር
እኔ ብሶታም ሰው ነኝ። እውነቴን ነው የምላችሁ።
3400 ነው እንግዲህ comment የተሰጠው ማለት ነው።
በእናት በአባት የተጣልኩ የተናኩ ሰው
ስሙት፣ እመቤቴን እንደሚያሳዝን።
ብዙ ነገር የደረሰብኝ ሰው አሁን ጥሩ ነገር ሊገባኝ ሲገባ እቺ ገና አሁን ከኋላ መታ እኔን ህይወቴን ማመሰቃቀሏ ተልካ ነው።
ተልካ።
ተልካ ነው። እውነቴን ነው። በጣም ነው የሚከፋኝ። እኔም አልፈልግም ነበር እንደዚህ፣ ግን ከአቅሜ በላይ ስለሆነ ሆን ብላ በደካማ ጎኔ እየገባች እየጎዳች ስለሆነ ነው የጠፋሁት። ለዚህ ነው እወቁት፣ የጠፋሁት በእሷ ምክንያት ነው።
በእርግጥ እኔ አንዳንድ ጊዜ YouTuber ማግባት ከባድ ነው። ያው ግን ዩቲዩብ ላይ ስትመጡ life ኣችሁን ወደ ዩቲዩብ ካመጣችሁት የግድ መናገር አለባችሁ። እና እሱ ግን መጀመሪያ ቲክቶክ ላይ ነው ማቃት፣ በቲክቶክ የተዋወቅ ነው ብሎ ሲያመጣት ብዙ እህቶቻችን ተጨንቀው መክረውታል እሱን። ነገር ግን የግድ ነው መናገር አለበት። ግን አንዳንድ ጊዜ ወይ አለመውጣት፣ ቪዲዮ እንዳለ የፍቅር ህይወታችሁን አለማውጣት፣ አለበለዚያ ደግሞ ካወጣችሁት የግድ ነው። So አሁን ይቺ ልጅ ነገ ጧት ራሱ እንደ ታርቀው አብሮ እንኳን ቢሆኑ ይሄ ቪዲዮ አለ፣ በቃ እሷ ያ ነገር ይሰማታል። ግን ይቺ የ9,000 ብር ማነው ሻምፖ ያስገዛች ሴት ለትዳር በፍጹም አትሆንም፣ በፍጹም። እና በጣም ብዙ ብዙ ሰው በቃ እሱን ነው ያገዘው። Comment ትጠራላችሁ። በጣም ብዙ ሰው ለእሱ ነው comment ሰጠውና ብዙ ሰው comment እንደውም አንዷ ምንድን ነው ያለችው? ይቺ ግን አለች ሴቶች እኮ በስማ እውነት አረ በማርያም አታልቅስ፣ የሰውን የዋህነት የሚጠቅሙ የሰውን የዋህነት ተጠቅመው የሚጠቀሙ ጥቅመኞች እግዚአብሔር ይፍረድባቸው፣ በስላሴ ስም እግዚአብሔርን አታልቅስ ብለው በጣም ብዙ ሰው comment ሰጥተውታል ለሱ ማለት ነው። የትምህርት ማስረጃ የስራህን ማስረጃ ያዝ፣ ስጦታው በአላህ ራስህን ጠብቅ። ምን አባቷ ደስ ይበል፣ ማን አባቱ ደስ ይበለው ብለህ ነው የምታለቅሰው? ብዙ እህቶቻችን በዚህ ልጅ ላይ ግፍ የምትሰሩ ሰዎች እግዚአብሔርን ፍሩ። ከፈጣሪ መዓት ነው፣ ፈጣሪ መዓት ነው የሚያወርድባችሁ ሰዎች፣ ፈጣሪያችሁን ፍሩ። ወንድሜ ጦረት አድርግ ይላል። ውይ ይሄ ልጅ አታስከፉት እንዴ! በእግዚአብሔር ስም ፍቅር ስጡት። ብዙ ችግር አሳልፏል። በጣም እሷ እናት አባት አላት፣ እህት ወንድም አላት፣ ቤተሰብ አላት። ገባችሁ? እሱ ግን ምንም የሌለው ምንም። በነገራችን ላይ በህይወታችሁ መጥፎ ነገር ካሳለፋችሁ እስቴ ትዳራችሁ ድረስ ይሄዳል። በቃ አንተ ዘረኛ፣ አንተ ዘረቢስ፣ አንተ እንደዚህ ነህ እየተባለ ብዙ ነገር ነው የሚባለው ማለት ነው። እና ብዙ እህቶቻችን ለወንድማችን አዝነውለታል። ማዘን እግዚአብሔርን እኔ በጣም ነው ያሳዘነኝ፣ በጣም ነው ያስለቀሰኝ። እኔ ግን ልናገር የፈለግኩት ማለት ነው ሴቶች በተለይ እውነት እኔ አንዳንድ ጊዜ ከወንዶች ይልቅ ሴቶች ነን ብዙ ጊዜ ግፍ የምንሰራው፣ በተለይ ለወንዶች ማለት ነው። በእርግጥ ምስኪን ወንዶች ጥሩ ሴት አያጋጥማቸውም። መጥፎ ወንዶች ደግሞ፣ ጥሩ ወንዶች ጥሩ ሴት አታጋጥማቸውም። መጥፎ ተምታታብኝ። መጥፎ ወንዶች ጥሩ ሴት ነች የምታጋጥማቸው፣ በተቃራኒው ማለት ነው። እና ሴቶችም እንደዛው። እና በጣም ነው ያሳዘነኝ የእውነት የኔ አባት፣ ፈጣሪ ምንም ጊዜ ከጎን ነው። ሰው የለኝም አትበር። ከበፊቱም አልወዳትም ነበር ወንድሜ፣ የአገሬ ልጅ ምንም የማይሳነው መድኃኔዓለም እሱ ይሁንህ። ቅዱስ ጊዮርጊስ ይጠብቅህ። አይዞህ እሺ ተዋት፣ ሁሉንም ለፈጣሪ ስጠው። ያው አበሻ ማጽናናት እንችልበታለን። ያው በችግር ጊዜ አንደርስም እንጂ ማለት ነው። እና ብዙ ሰው አይዞ ብለውታል። እኔ ግን የእውነት በጣም ነው ያስለቀሰኝ። በጣም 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 ማለት ነው።
ጎረቤቱን ምኑን ስንት ነገር ረበሽነ፣ ስንት ነገር ተፈጠረ። ግን ምንም እንዳልተፈጠረ እያለፍኩ እየታገስኩ ቆየው ቆየው ቆየው፣ ግን ምንም አልቻልኩም ከዚህ በላይ። ተከብሬ ነው የኖርኩት። ምን ማለት ነው? ምን አይነት ነገር እንደሚፈጠርብኝ አላውቅም።
እና guys እውነት በጣም ነው ያሳዘነኝ። እውነት በጣም ማለት ነው። ተው ሴቶች ግፍ አትስሩ፣ እመቤቴን ግፍ አትስሩ። በጣም
በምን እንደምትከሰኝ አላውቅም። እንግዲህ በሀሰት ነው የምትከሰኝ፣ ሌላ ምንም ነገር የለውም። በሀሰት ነው የምትከሰኝ። ቤቱን ለቀህ ወጣለች። ይኸው ቤቱን ለቅቄ እወጣለሁ። እኔ ማን አለኝ ከጎኔ? ማን ይከላከልልኛል? ማን ይከራከርልኛል? ይህ ዓለም እንደሆነ ፍርደ ገምድል ነው፣ ታውቁታላችሁ። ፍርደ ገምድል የሆነ ዓለም ላይ ነው የምንኖረው።